የእናቶችን ጫና ለማቃለል በቀዳማይ ልጅነት የጀመርነው ፕሮግራም የብዙ እናቶችን ጫና ያቃለለ ነው። በቀዳማይ ልጅነት ፕሮግራም ወደ 360 ሺህ ህጻናት የምግብ፣ የትምህርት፣ የስነ ልቦና፣ የትምህርት፣ የአጠቃላይ እንክብካቤ አገልግሎት ያገኛሉ። 360 ሺህ ህጻናት ወላጆቻቸው በቂ ገቢ የሌላቸው ወይም ደግሞ እጅግ በጣም ዝቅተኛ ገቢ ያላቸው ልጆቻቸውን በተሟላ ሁኔታ አእምሯዊ እድገት፣ አካላዊ እድገት፣ ሌሎችም መሟላት ያለባቸው ለህፃናት መሟላት የሚገባቸው ማሟላት የማይችሉ በእውቀት ማነስም በገቢ ማነስም ምክንያት የትኞቹ ናቸው የሚለውን ለይተን 360 ሺህ ህጻናትን በፕሮግራማችን ይዘን ተጠቃሚ እንዲሆኑ እያደረግን ያለ ነው። ሌሎቹን ደግሞ የእውቀት ችግር ገቢ ያላቸው ህጻናት እንዴት ማደግ እንዳለባቸው፣ ምን አይነት እንክብካቤ እንደሚያስፈልጋቸው የመረዳት የግንዛቤ ችግር ያለበትን ደግሞ በግንዛቤ መስጫ ፕሮግራማችን ውስጥ አካተናቸዋል። ይህንን ስናደርግ በሚዲያም እንዳያችሁት ከዚህ በፊትም ሪፖርት እንደቀረበው 5200 ወጣቶችን አሰልጥነን አብቅተን ልክ እንደ ጤና ኤክስቴንሽን በየሰፈሩ መድበናቸዋል። ከዛው ከሚያገለግሉበት ሰፈር ውስጥ የተመዘገቡ አካባቢያቸውን የሚያውቁ እናቶች ጋር በትክክል መድረስና ቤት ለቤት እየሄዱ ማገልገል እንዲችሉ፣ የጤና አገልግሎት እንዲያገኙ፣ የትምህርት አገልግሎት እንዲያገኙ፣ የሳይኮሎጂ አገልግሎት ማግኘት እንዲችሉ፣ የምግብ የ nutrition አገልግሎት ማግኘት እንዲችሉ ኃላፊነት የወሰዱ 5200 ወጣት ሴቶችን አብዛኛዎቹ 97 እጁ ሴቶች ስለሆኑ አሰልጥነን አብቅተን ስራቸውን በትክክል እየሰሩ ነው። ከታች እየሰራን የምንመጣው ስራ ነገ በብዙ ይከፍለናል። Daycare ኦችን ለምክር ቤቱ ለማቅረብ ያክል እስከዚህ ሩብ ዓመት ድረስ 1000 ያደርሰናል። የህጻናት ማቆያዎችን 1000 የህጻናት ማቆያ ደርሰዋል። 12,000 የመጫወቻ ስፍራዎችን እንገነባለን ብለናል። አሁን እንግዲህ ወደ 900 እንደዛ ተጠግተናል። የህጻናት በየአካባቢዎቻቸው ላይ መጫወቻ የሚሆኑ ቦታዎች ይሄ እሁድ እሁድ የሚዘጉ መንገዶችን ጭምር የሚያካትት ነው ማለት ነው። ይሄ እንዳለ ሆኖ ከዚህ በፊት አገልግሎት እየሰጠ ያለው የቀጨኔ የሴቶች ማዕከል ደግሞ ተገቢውን ጥገናም ሆነ ድጋፍ እንዲያገኝ መደረግ አለበት የተባለውም ትክክለኛ ነው። አይተነዋል። ቀጨኔ ላይ ትልቅ ትኩረት ያስፈልጋል። አጠቃላይ የተቋሙ በግንባታ ብቻ ሳይሆን አገልግሎት አሰጣጡ ጭምር ሪፎርም መደረግ እንዳለበት፣ ለነሱ ምቹነት ብዙ መሰራት እንዳለበት ካየነው አንዱ ማዕከላችን የቀጨኔ የሴቶች ማዕከል ነው ማለት ነው። ስለዚህ ትኩረታችን ውስጥ ነው ያለው፣ እንሰራዋለን።